ዋና ዜና። የአማራ ክልል መንግስት በቅማንት ሕዝብ ላይ እያደረሰው ያለውን ሁሉን አቀፍ ጥፋት አስመልክተው የቅማንት ዲሞክራሲያዊ ፓርቲ ቅዴፓና አስተባባሪ ኮሚቴው በጋራ መግለጫ ሰጡ። በተለያዩ የኦሮሚያ ክልል አካባቢዎች የመንግስት ታጣቂዎች በህዝቡ ላይ እያደረሱት ያለው እንግልት ዛሬም ተባብሶ መቀጠሉ ተገለጸ። የአማራ ክልል ባለስልጣናትና የፌዴራል መንግስቱ ትግራይ ህዝበ ውሳኔ አካሂዳ ሳትገነጠል እንደ ሀገር እውቅና ሰጥቷል ተባለም። ግብጽ የኢትዮጵያን የግድብ ውሃ ሙሌት እንደማትቀበለው ለተባበሩት መንግስታት የጸጥታው ምክር ቤት ማሳወቋ ተሰማም። ሰላም ጤና ይስጥልን። በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። የአማራ ክልል መንግስት በቅማንት ህዝብ ላይ እያደረሰው ያለውን ሁሉን አቀፍ ጥፋት አስመልክተው የቅማንት ዲሞክራሲያዊ ፓርቲ ቅዴፓና አስተባባሪ ኮሚቴው በጋራ መግለጫ ሰጡ። ሁለቱ ተቋማት የአማራ ክልል መንግስትና አጋሮቹ በቅማንት ህዝብ ላይ እየፈጸሙት ያለውን የዘር ፍጅት በጽኑ አውግዘዋል። በላይ አርማጭሆ፣ በጭልጋ፣ በመተማና ቋራ ወረዳዎች ኢሰብአዊ ድርጊቶች፣ ወከባዎች፣ መፈናቀሎች፣ ግድያዎች፣ መሳደዶችና የንብረት ዝርፊያዎች የክልሉ መንግስት ባሰማራቸው ታጣቂዎች በስፋት እየተፈጸሙ መሆኑንም በመግለጫቸው ተመላክቷል። መንግስት በሌሎች አካባቢዎች በህገወጥነት ፈርጆ እያሳደደው ያለው ኢመደበኛ የፋኖ ታጣቂ በቀጠናው የመንግስት አመራሮች ድጋፍ ህጋዊ መስሎ እየተንቀሳቀሰ የተለያዩ ወንጀሎችን እየፈጸመ መሆኑን የጠቀሱት ቅዴፓና አስተባባሪ ኮሚቴው በመግለጫቸው ወራሪ ቡድኑ የሎጂስቲክ ምንጩን ያደረገው የህዝቡን ንብረት በኃይል በመቀማትና በመዝረፍ መሆኑንም ጠቁመዋል። ታጣቂ ቡድኑ በተንቀሳቀሰባቸው ቀበሌዎች ሁሉ ከመዋለ ህጻናት እስከ ከፍተኛና መሰናዶ ያሉ ትምህርት ቤቶችን የጦር ካምፕ አድርጎ መቀመጡንና በተቋሙ ውስጥ ያሉ ወንበሮችንና ሌሎች የትምህርት ቁሳቁሶችን እያወደመ መሆኑን የገለጹት አስተባባሪ ኮሚቴውና ቅዴፓ የቅማንትን ህዝብ ከትምህርት ገበታ ውጪ ለማድረግ ታልሞ እየተሰራ ያለውን ኋላ ቀር አካሄድን በጥብቅ ተቃውመዋል። የመንግስትን ስልጣን በመጠቀም ብጥብጥና ስርዓት አልበኝነትን እያስቀጠሉ ስልጣናቸውን ከማራዘማቸውም በላይ ለገቢ ምንጭ የሚጠቀሙበት የብልጽግና አመራሮች እንዳሉን በመግለጫው ተመላክቷል። በህዝበ ውሳኔው መሰረት 3 የመተማ ሰፋፊ ቀበሌዎችን ያካተተና መነሻውን 72 ቀበሌ ያደረገ የራስ አስተዳደር የጠየቁ መሆናቸውን ያመላከቱት ድርጅቶቹ በተደጋጋሚ ከህዝቡ ፍላጎት ውጪ በ69 ቀበሌዎች አስተዳደሩን ለማዋቀር የሚንቀሳቀሰውን ህገወጥና ኢመደበኛ ቡድን ህዝቡ አጥብቆ እንዲታገለውና መንግስትም ህጋዊ እርምጃ እንዲወስድበት ጠይቀዋል። ተቋማቱ አክለውም ያለምንም ወንጀል በየማጎሪያ ቤቱ ታስረው እየተሰቃዩ ያሉ ንጹሐን ዜጎች ፍትህ እንዲያገኙና ባለፈው ሐምሌ 21 ቀን 2014 ዓ.ም ለሕክምና ወደ አዲስ አበባ ሲሄዱ አዘዞ አየር መንገድ ላይ የተያዙት የማዕከላዊ ኮሚቴ አባልና ምክትል ሰብሳቢ የሆኑት አቶ ከፋለ ማሞ የሚመለከተው አካል እየደረሰባቸው ያለውን የሰብአዊ መብት ጥሰት እንዲያስቆምላቸውና ህጋዊ ከለላ እንዲያደርግላቸው አሳስበዋል። የታጋይ ከፋለ ማሞን እስር አስመልክቶ በዕለቱ የቅማንት ነጻነት ሰራዊት መግለጫ መስጠቱ ይታወሳል። የዛሬውን የሁለቱን ድርጅቶች መግለጫ ከዜና እወጃችን በኋላ የምንመለስበት ይሆናል። በተለያዩ የኦሮሚያ አካባቢዎች የመንግስት ታጣቂዎች በህዝቡ ላይ እያደረሱት ያለው እንግልት ዛሬም ተባብሶ መቀጠሉ ተገለጸ። በሌላ በኩል በክልሉ የተለያዩ አካባቢዎች ለተከሰተው ድርቅ የሚመለከታቸው አካላት ተገቢውን ትኩረት አለመስጠታቸውን ተከትሎ የሰው ሕይወት እየጠፋ መሆኑም ታውቋል። በሰሜን ሸዋ ዞን ኩዩ ወረዳ የተለያዩ ቀበሌዎች የተሰማሩ የመንግስት ታጣቂዎች በህዝቡ ላይ ጅምላ እስራቶችን፣ ግድያዎችንና የንብረት ውድመቶችን እያደረሱ መሆኑን የኦኤምኤን ዘገባ ያመላክታል። የመንግስት ኃይሎች በህዝቡ ላይ እየወሰዱት ባለው ያልተገባ ህገወጥ እርምጃ ነዋሪው ቀየውን ጥሎ ከጥቃቱ ለማምለጥ እየተሰደደ መሆኑም ታውቋል። በሌላ በኩል በተለያዩ ኦሮሚያ ክልል አካባቢዎች የተከሰተውና ትኩረት የተነፈገው ድርቅ በሰውና በንብረት ላይ ከፍተኛ ጉዳት እያደረሰ እንደሚገኝ ከቦታው እየወጡ ያሉ መረጃዎች ያመላክታሉ። ኢትዮጵያን ጨምሮ ሶማሊያና ኬንያ ላለፉት 40 ዓመታት ታይቶ በማይታወቅ የአየር ንብረት ለውጥ ሊጠቁ እንደሚችሉ የዘርፉ ባለሙያዎች ቀድመው ሲያስጠነቅቁ መቆየታቸው አይዘነጋም። ይህን ተከትሎም ድርቁ በምስራቁ የኢትዮጵያ ክፍል በስፋት የተከሰተ ሲሆን መንግስት ለጉዳዩ ተገቢውን ትኩረት ባለመስጠቱ ምክንያት በሰውና በንብረት ላይ ከፍተኛ ጉዳት እየደረሰ እንደሚገኝ የተለያዩ ሚዲያዎችና ዓለም አቀፍ ረጂ ተቋማት እያሳሰቡ ይገኛሉ።
በዚህ ድርቅ ተጠቂ የሆነው የጉጂ ዞን በኦሮሚያ ክልል ባለው የጸጥታ ችግር ምክንያት አስፈላጊው ሰብአዊ እርዳታ ወደ ቦታው እየደረሰ ባለመሆኑ ነዋሪዎች ከፍተኛ የህልውና አደጋ ውስጥ እንደሚገኙ ኦኤምኤን ዘግቧል። ለሰብአዊ እርዳታ ተደራሽነት ሲባል ግጭቶች ቁመው ለህዝቡ አስፈላጊው ድጋፍ ካልተደረገ ችግሩ ወደ ከፋ ሰብአዊ ቀውስ ይሸጋገራል የሚሉት ለጉዳዩ ቅርበት ያላቸው የመረጃ ምንጮች፣ በጉጂ ዞን ሰባቦሩ ወረዳ ባለው የጸጥታ ችግር ምክንያት ረጂ ድርጅቶች አካባቢውን ለቀው በመውጣታቸው ከ38 ሺህ በላይ ዜጎች ለአስቸኳይ የምግብ እርዳታ መጋለጣቸውን ጠቁመዋል። ከሰዎች በተጨማሪ ድርቁ ባስከተለው የውሃ እጥረት ሳቢያ በሚሊዮን የሚቆጠሩ እንስሳት እንደ ቅጠል እየረገፉ እንደሚገኙና ሜዳው ሁሉ በእንስሳት አጽም የተሞላ መሆኑን የዓይን እማኞች ይገልጻሉ። ከወራት በፊት የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ ባወጣው ዘገባ በደቡብና ደቡብ ምዕራብ ኢትዮጵያ ብቻ ከ1.5 ሚሊዮን በላይ እንስሳት መሞታቸውን ማሳወቁ ይታወሳል። የአማራ ክልል ባለስልጣናትና የፌዴራል መንግስቱ ትግራይ ህዝበ ውሳኔ አካሂዳ ሳትገነጠል እንደ ሀገር እውቅና ሰጥተዋል ተባለም። የብልጽግና መንግስት ወደ ስልጣን ከመጣ ጊዜ ጀምሮ የትግራይን ክልል በህገ መንግስቱ ድንጋጌዎች መሰረት የግዛቱ አንድ አካል አድርጎ ከማስተዳደር ይልቅ በተለያዩ መንገዶች አስገድዶ የህገወጥ ስልጣኑ ተገዢ ሊያደርግ መሞከሩንም ምሁራኑ አጋልጠዋል። የትግራይን ክልል መንግስትና ህዝብ እንደ ባዕድ ቆጥሮ ከሀገር ውስጥም ሆነ ከውጭ ኃይሎች ጋር በመቀናጀት ያካሄደው ጭካኔ የተሞላበት ዘር ተኮር ጥቃት በራሱ ትግራይን እንደ ሌላ ሀገር የቆጠረ ነው የሚሉ ምሁራን፣ ትግራይ በህጋዊ መንገድ ሀገር ባትሆንም በነባራዊ ሁኔታዎች ሀገር ወይንም de facto state ሆናለች ብለዋል። አንድ መንግስት በውጭ ሀገራት ጦር አስወርሮ የተለያዩ ወታደራዊ ሎጂስቲኮችን ከተለያዩ የዓለም ሀገራት በቀለታም ሆነ በግዢ እያመጣ አንድን ክልል ያለምንም የወገንተኝነት ስሜት ከጨፈጨፈ ተጨፍጫፊው ክልል ባይፈልግ እንኳን በነባራዊ ሁኔታዎች ጨፍጫፊው መንግስት እንደ ሀገር እውቅና ሰጥቷል ሲሉ የትግራይ ፖለቲከኞች ይከራከራሉ። የትግራይ ህዝብና መንግስት በታላቅ ጀግንነት ተፋልሞ ወራሪውን ኃይል ከአብዛኛው የትግራይ ክልል ጠራርጎ ካባረረው በኋላም ቢሆን በክልሉ ውስጥ የነበሩ መሰረታዊ አገልግሎት ሰጪ ተቋማትን መዝጋት የትግራይን ሀገርነት በሚገባ ያረጋግጣል የሚሉ ወገኖች በኢትዮጵያ መንግስት የከሰረ ፖለቲካ ትግራይ ሳትገነጠል ራሷን የቻለች ሀገር እንድትሆን አድርጓል ብለዋል። በተለይም ይላሉ አስተያየት ሰጪዎች፣ ከቅርብ ጊዜ ወዲህ የአማራ ክልልና የፌዴራል መንግስት ልሳን በሆኑ ሚዲያዎች የሚሰራጨው የሀገሪቱን አንድነት የሚያናጋና የትግራይ ህዝብ ፍጹም ባይተዋርነት ተሰምቶት በቀጣይ ከኢትዮጵያ ጋር ያለውን አብሮ የመኖር ተስፋ ሙሉ በሙሉ እንዲያጣ አድርጓል ሲሉ ገልጸዋል። ትላንት የአማራ ክልል ኮሚኒኬሽን ወደ ትግራይ ክልል በህገወጥ መንገድ ሊገባ የነበረ ከ8 ሚሊዮን በላይ ጥሬ ገንዘብ በቁጥጥር ስር መዋሉን ዘግቧል። ከዚህ ቀደም በመንግስት ሚዲያዎች በተደጋጋሚ ህገወጥ ነዳጅ፣ ህገወጥ የምግብ ዘይት፣ ህገወጥ ገንዘብ ወደ ትግራይ ክልል ሊገባ ሲል ያዝን እያሉ ሲዘግቡ መቆየታቸው ይታወሳል። የአማራ ክልል ትግራይን በግድ እንደ ሀገር ቆጥሮ ወደ ትግራይ የሚሄዱ መንገዶችን ከ2010 ዓ.ም ጀምሮ በመዝጋት የትግራይን ህዝብ ሲያሰቃይ ከርሟል የሚሉ አስተያየት ሰጪዎች ለምንድን ነው ወደ ሌሎች ክልሎች የሚደረጉ የገንዘብ ዝውውሮችን የማይቆጣጠሩ ሲሉም ይጠይቃሉ። በመጨረሻም የአማራ ክልልና የፌዴራል መንግስቱ ባለስልጣናት እስካሁን በፈጸሙት አግላይና የጭካኔ እርምጃዎች ትግራይ እንድትገነጠል ከበቂ በላይ ምክንያት መሆናቸውን መዘንጋት የለባቸውም ሲሉ ምሁራኑ አስጠንቅቀዋል። ግብጽ የኢትዮጵያን የግድብ ውሃ ሙሌት እንደማትቀበለው ለተባበሩት መንግስታት የጸጥታው ምክር ቤት ማሳወቁ አልተሰማም። ባለፈው አርብ በተካሄደው የጸጥታው ምክር ቤት በህዳሴው ግድብ የውሃ ሙሌት ረገድ የኢትዮጵያ መንግስት እየፈጸመው ያለውን አካሄድ በምሬት የነቀፈችው ግብጽ ኢትዮጵያ የታችኛውን የአባይ ተፋሰስ ሀገራት ባገለለ መልኩ ለ3 ተከታታይ ዓመታት ግድቡን በራሷ መንገድ ውሃ እየሞላች ያለችበት ሂደት ፍጹም ተቀባይነት የለውም ብላለች። የተባበሩት መንግስታት የጸጥታው ምክር ቤት ሶስቱ ሀገራት ወደ ስምምነት እንዲመጡ አስገዳጅ ሁኔታዎችን መፍጠር አለበት ያሉት የግብጽ የውጭ ጉዳይ ሚኒስትር ግብጽ የሶስቱን ሀገራት ፍላጎት የሚያሟላ ስምምነት እንዲፈረም ትፈልጋለች ማለታቸውም ተሰምቷል። በታላቁ የህዳሴ ግድብ ዙሪያ በኢትዮጵያ፣ ግብጽና ሱዳን መካከል ሲካሄድ የነበረው የሶስትዮሽ ድርድር ከረጅም ዓመታት ፍሬ አልባ ውይይቶች በኋላ ካለፈው ሚያዝያ 2013 ዓ.ም ጀምሮ መቋረጡ ይታወቃል። ኢትዮጵያ እንደ አውሮፓውያን አቆጣጠር ከ2011 ዓ.ም ጀምራ እየገነባችው ካለው የህዳሴው ግድብ 6000 ሜጋዋት የኤሌክትሪክ ኃይል ለማመንጨት ማቀዷን ብትገልጽም የአባይ የታችኛው ተፋሰስ ሀገራት የሆኑት ግብጽና ሱዳን የውሃ መጠኑ ይቀንስብናል የሚል ትልቅ ስጋት እንዳላቸው ሲገልጹ ቆይተዋል። የኢትዮጵያ መንግስት በፈረንጆቹ አቆጣጠር ከሐምሌ 26 ቀን 2022 ዓ.ም ጀምሮ ሶስተኛውን ዙር የውሃ ሙሌት መጀመሩን ለግብፅ መንግስት እንዳሳወቀ የግብፅ የውጭ ጉዳይ ሚኒስቴር መናገራቸው ተሰምቷል። ውድ አድማጮቻችን፣ ለዛሬ የነበሩን ዜናዎች እነዚህን ይመስሉ ነበር። ከቀሪ የጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ሐምሌ 22 ቀን 2014 ዓ.ም ከቅማንት ሕዝብ የማንነትና የራስ አስተዳደር ይከበርልኝ ማዕከላዊ ኮሚቴና ከቅማንት ዲሞክራሲያዊ ፓርቲ ማዕከላዊ ኮሚቴ የተሰጠ ወቅታዊ መግለጫ። በአማራ ክልል በምዕራብና ማዕከላዊ ጎንደር ሰፍሮ የሚገኘው የቅማንት ሕዝብ ከ1983 ዓ.ም ጀምሮ ያነሳውን ህጋዊ ጥያቄ በህጋዊና ህገ መንግስታዊ አግባብ በሰከነ መልኩ ጉዳዩን ተመልክቶ ከህዝብና ከህዝብ ወኪሎች ጋር ሰፊ ውይይት በማድረግ ከመፍታት ይልቅ በንጹሐን ነዋሪዎች ላይ በፓርቲው አመራሮች፣ አባላትና ደጋፊዎች እንዲሁም በአስተባባሪ ኮሚቴዎች ላይ የኃይል እርምጃ በመውሰድ ከፍተኛ የሆነ የሰው ህይወት እንዲጠፋ፣ ሀብትና ንብረት እንዲወድም፣ ዜጎች ለአካል ጉዳት እንዲጋለጡና ከመኖሪያ ቀያቸው እንዲፈናቀሉ፣ የመንግስት ሰራተኞች ከመንግስት ስራቸው እንዲባረሩ እንዲሁም በርካታ ቤቶች፣ የሰብል ክምሮችና የእንስሳት መኖች እንዲቃጠሉ መንስኤ ሆኗል። በመሆኑም ለህዝብ አለኝታ የሆናችሁ የሃይማኖት ተቋማት፣ የሰብአዊ መብት ተሟጋቾች፣ የፖለቲካ ፓርቲዎች፣ የሀገር ውስጥም ሆነ የውጭ ሀገር ድርጅቶች እንዲሁም የሚመለከታችሁ የመንግስት አካላት ይህ ሰርቶ ከመብላት ውጪ ሌላ የተዛባ ፖለቲካዊ አጀንዳ የሌለው ንጹህ ህዝብ ዘርን መሰረት ያደረገ የህልውና አደጋ ስለተጋረጠበት ትደርሱለት ዘንድ ጥሪያችን እያስተላለፍን ባለ 15 ነጥብ ዝርዝር መግለጫ እንደሚከተለው ቀርቧል። አንደኛ፣ ሐምሌ 21 ቀን 2014 ዓ.ም የቅማንት ህዝብ የማንነትና የራስ አስተዳደር ጥያቄ ማዕከላዊ ኮሚቴ ስራ አስፈጻሚ አባል የሆኑት አቶ ከፋለ ማሞ ለሕክምና ወደ አዲስ አበባ ለመሄድ አዘዞ ኤርፖርት በነበሩበት ወቅት ታፍነው ተወስደዋል። በመሆኑም የቅማንት ህዝብ ወኪል የሆነን ታጋይ ህገወጥ በሆነ መንገድ በመያዝ የሚቆም ትግል እንደሌለ እያስገነዘብን ታጋይ ከፋለ ማሞን የሚመለከተው የፌዴራል መንግስት ጣልቃ ገብቶ ሰብአዊና ዲሞክራሲያዊ መብታቸው ተከብሮና ተጠብቆ እንዲለቀቁ አጥብቀን እንጠይቃለን። ሁለተኛ፣ በላይ አርማጭሆ ጋባሮቢት ቀጠና እየተፈጸመ ያለው የንጹሐን ዜጎች ግድያ፣ እስራት፣ መፈናቀል ወይም ማሳደድ፣ የታጋይ ቤቶችን ማፍረስ፣ ማቃጠልና የሀብት ንብረት ዘረፋ እንዲሁም ሴቶችን አስገድዶ መድፈር እንዲቆም እንጠይቃለን። ሶስተኛ፣ በጭልጋ በመተማና በቋራ ወረዳዎች ውስጥ በሚገኙ የቅማንት ቀበሌዎች ማለትም በቤዛሆ፣ በተንበራ፣ በዳዛ፣ በኩሻይና፣ በእንግዳጌ፣ በአዲስ ዘመን፣ በዋሊደባ፣ በኳቤር ሎምዬ፣ በጎዶ ሞላሊት፣ በመቃ፣ በሌንጫ፣ ጉባይ ጀጀቢት፣ ኮዘራ፣ ዳዛና በሌሎችም ቀበሌዎች እየተፈጸመ ያለው ኢሰብአዊ ድርጊትና ወከባ፣ የንጹሐን ዜጎች ግድያ፣ እስራት፣ ድብደባ፣ መፈናቀል፣ የንጹሐን አርሶ አደሮች የግል ጦር መሳሪያና ሀብት ንብረት ዘረፋ እንዲቆም አጥብቀን እንጠይቃለን። አራተኛ፣ በጭልጋና በላይ አርማጭሆ ወረዳ ተሰማርቶ ህገወጥ ድርጊት እየፈጸመ የሚገኘው ወራሪ ኃይል መንግስት በሌሎች አካባቢዎች በህገወጥነት የፈረጀው ፋኖ የሚባል ኢመደበኛ አደረጃጀት መሆኑ ይታወቃል። ይሁን እንጂ ይህ ወራሪና ህገወጥ ቡድን በቅማንት ቀጠና ህጋዊ የጸጥታ ኃይል በመምሰል በአካባቢው የብልጽግና አመራሮች እየተደገፈና እየታገዘ በቅማንት ህዝብ ላይ ዘር ተኮር ጥቃት እየፈጸመ በመሆኑ የሚመለከተው አካል በአስቸኳይ እንዲያስቆምልን እንጠይቃለን። አምስተኛ፣ ይህ በጭልጋና በላይ አርማጭሆ ወረዳዎች የሚንቀሳቀሰው ኢመደበኛ አደረጃጀት የሎጂስቲክ ምንጩ ያደረገው የቅማንትን ህዝብ በኃይል እያስገደደና እየቀማ ስለሆነ በአስቸኳይ እንዲቆም መንግስትን እንጠይቃለን። ስድስተኛ፣ ይህ ወራሪ ኃይል በተንቀሳቀሰባቸውና ስምሪት በወጣባቸው ቀበሌዎች ሁሉ ከመዋለ ህጻናት እስከ ከፍተኛ መሰናዶ ያሉ ትምህርት ቤቶችን መቀመጫ ካምፕ በማድረግ ወንበርና ሌሎችን የተቋማት ቁሳቁሶችን እያወደመ ተቋማቱ አገልግሎት መስጠት በማይችሉበት ደረጃ ላይ እየደረሱ ይገኛሉ። ስለሆነም ይህ አካሄድ የቅማንትን ህዝብ ከትምህርት ገበታ ውጪ ለማድረግ ታልሞ እየተሰራ ይገኛል። በመሆኑም ይህን እኩይና ኋላ ቀር አስተሳሰብ አጥብቀን እየተቃወምን የሚመለከተው አካል ድርጊቱን እንዲያስቆምልን እንጠይቃለን። ሰባተኛ፣ የቅማንትን ህዝብ የማንነትና የራስ አስተዳደር ጥያቄ ለአንዴና ለመጨረሻ ጊዜ ለማስጣል በተለያየ መንገድ የታጋይ ቤተሰቦችን መግደል፣ ማሰር፣ መደብደብ፣ መዝረፍ፣ ቤት ማቃጠልና አዝመራ እንዳያዘምሩ መከልከልን አጠናክረው የቀጠሉ ሲሆን ከዚህ እኩይ ተግባራቸው እንዲቆጠቡ አጥብቀን እንጠይቃለን። ስምንተኛ፣ የመንግስትን ስልጣን በመጠቀም ብጥብጥና ስርዓት አልበኝነትን በማስቀጠል ስልጣናቸውን ለማራዘምና የገቢ ምንጭ በማድረግ ህዝብና መንግስትን በመነጣጠል ተግባራቸው የተሰማሩ አንዳንድ በየደረጃው ያሉ የብልጽግና አመራሮችን መንግስት እርምጃ በመውሰድ ህዝብና መንግስት የሚገናኝበትን መስመር እንዲዘረጋ ባንክሮት እንጠይቃለን።
ዘጠነኛ፣ በጎንደር ከተማ አስተዳደር በማዕከላዊ ጎንደርና በምዕራብ ጎንደር ዞኖች የተፈናቀሉ በርካታ ቅማንቶች በተፈናቃይ ጊዜያዊ ካምፕ እንዳይጠለሉ በመከልከልና በመበተን ለመንግስታዊና መንግስታዊ ላልሆኑ የተራድኦ ድርጅቶች ተፈናቃይ የለንም የሚል መረጃ እየሰጡ ይገኛሉ። በአንጻሩም የተራድኦ ድርጅቶች በራሳቸው መንገድ መረጃ አሰባስበው ውስን የእርዳታ ቁሳቁሶችን ቢያቀርቡም አንዳንድ አመራሮች በህገወጥ መንገድ ላልተገባ የግል ጥቅም እየተጠቀሙበትና ለሙስና ተጋላጭ በመሆኑ ከፍተኛ ክትትል እንዲደረግበትና ለዜጎች አስፈላጊው የሰብአዊ እርዳታ እንዲደረግ እንጠይቃለን። 10ኛ፣ የቅማንት አስተዳደር ወስነው ያደሩ የመተማ ሰፋፊ ቀበሌዎችን አካቶ 72 ቀበሌዎችን መነሻ ያደረገ አስተዳደር እንዲቋቋም እየጠየቅን ከዚህ በተቃራኒው ከህዝበ ውሳኔና ፍላጎት ውጪ በ69 ቀበሌዎች አስተዳደሩን ለማዋቀር የሚንቀሳቀሰውን ህገወጥና ኢመደበኛ ቡድን ህዝቡ አጥብቆ እንዲታገለውና መንግስትም በዚህ ኢመደበኛ ቡድን ላይ እርምጃ እንዲወስድ እናሳስባለን። 11ኛ፣ የቅማንት ህዝብ ከአማራና ከሌሎች የኢትዮጵያ ህዝቦች ጋር ያለውን አንድነት በማጠናከር ለሀገር የሰላም ግንባታና እድገት የራሱን አስተዋጽኦ የሚወጣ መሆኑን እያረጋገጥን በህዝባችን ላይ የተለያየ ታርጋ በመለጠፍ ከሌሎች የኢትዮጵያ ህዝቦች ለመነጠል የሚሰሩ አካላት እናወግዛለን። 12ኛ፣ ላለፉት 4 ተከታታይ ዓመታት እየተከፈለ ያለው የሰብአዊና ቁሳዊ ውድመት መንስኤው ከህዝቡ ፍላጎትና ውሳኔ ውጪ በሆነ መንገድ በየደረጃው ስልጣናቸውን ያላግባብ በሚጠቀሙ የመንግስት አካላት የጸጥታ መዋቅር አመራሮች እንዲሁም ባልተደራጀ አስተዳደር ራሱን የቅማንት ብሔረሰብ አስተዳደር ዞን ብልጽግና ጽሕፈት ቤት በሚል የሚጠራው ኢመደበኛ ቡድን በኃይል 69 ቀበሌዎችን ለማዋቀር የሚደረግ ህገወጥ እንቅስቃሴ ሲሆን አሁንም የህዝቡን ውሳኔና ፍላጎት በኃይል በማፈን አስተዳደሩን ለማዋቀር ይህ ቡድን ከፍተኛ ዘመቻ እያደረገ ይገኛል። ይሁን እንጂ በቀጠናው ዘላቂ ሰላም ለማስፈን መፍትሄው የቅማንት አስተዳደርን በህዝቡ ውሳኔ መሰረት 72 ቀበሌዎችን መነሻ በማድረግ መመስረትና ወደ ስራ መግባት ተገቢ መሆኑን በመገንዘብ አስተዳደሩ በሰላማዊ መንገድ በፍጥነት እንዲደራጅልን እንጠይቃለን። 13ኛ፣ ያለምንም ወንጀል ቅማንት በመሆናቸው ብቻ በየእስር ቤቱ ታጉረው የሚገኙ ወገኖቻችን እንዲለቀቁና ተገቢውን ፍትህ እንዲያገኙ አጥብቀን እንጠይቃለን። 14ኛ፣ ያለ ፍርድ ቤት ትዕዛዝ የግለሰቦች ቤት ፍተሻ፣ ብርበራና ግለሰቦችን አፍኖ ማሰር እንዲቆም እንጠይቃለን። 15ኛ፣ ከዚህ በላይ የተዘረዘሩትን አፈና፣ ግድያ፣ ዘረፋና እርዳታ የሚፈልጉ የችግር ተጋላጭ የማህበረሰብ ክፍሎች ድምፃቸውን የሚያሰሙበትን ሚዲያ አፈና በመፈጸም ዲሞክራሲያዊ መብታቸውን እንዳይጠቀሙ ተደርገዋል። በመሆኑም ህዝባችን ድምፁን ለዓለም ህዝብ በሚዲያ የሚያሰማበት ነፃነት እንዲያገኝ የመንግስትና የግል ሚዲያዎችን አጥብቀን እንጠይቃለን። የቅማንት ማዕከላዊ ኮሚቴና የቅማንት ዲሞክራሲያዊ ፓርቲ ሐምሌ 22 ቀን 2014 ዓ.ም።